የቀደምት ስልጣኔ ባለቤቷ ኢትዮጵያ የጥንት ታሪክ ገጾቿ ሲገለጡ በየዘመን አዝማናቱ የራሷ መልኮችን የሚያንጸባርቁ ከተሞች መፍጠሯን ያስነብባሉ። በዚህ የታሪክ ዥረት ውስጥ አዲስ አበባ የሀገሪቱ መናገሻ ከሆነች እነሆ አንድ ክፍለ ዘመን ተኩል እየተቃረበ ነው። ከዛሬ 138 ዓመት በፊት የተከተመችው የዛሬው ኢትዮጵያ መዲና አዲስ አበባ ከኢትዮጵያ አልፎ ለአህጉራዊና ዓለም አቀፋዊ ተቋማት መናኸሪያ የዲፕሎማሲ ማዕከል ናት። በከተሜነት ምጣኔዋ በየዓመቱ 3.7% ገደማም ይጨምራል። ዳሩ የከተማዋ ስፋትንና እድገትን የሚመጥን መሰረተ ልማት ገጽታና የኑሮ ጥራትን ጎድሏት እንደሰነበተ አህጉራዊ ክርክሮች ጨምሮ ተካሂደውባታል። ኮሪደር ልማት እስከመጣበት ጊዜ ድረስ የመዲናዋ እምብርት የሚሰኙ በርካታ አካባቢዎች ገጽታቸው ከዛሬ 50ና 60 ዓመታት በፊት ከነበረው ጋር የተራራቀ አለመሆኑም ለዚህ አስረጅ ሆኖ ይቀርባል። እናም አዲስ አበባን ከታሪኳ ከመዲናነቷና ከዲፕሎማሲ ማዕከልነቷ የሚያስታርቁ ከመልከ ብዙ ጉድፎቿ፣ ጽዳጅ መሰል ወንዞቿ፣ ያዘመሙ ታዛዎቿ በማንጻት ስምና ክብሯን የሚመጥን ገጽታ የማላበስ ያለሙ ፕሮጀክቶች አሁን ተግባራዊ መሆን ጀምረዋል። የተቀናጀ የኮሪደር ልማት፣ የወንዝ ዳርቻና መልሶ ማልማት ፕሮጀክቶች የዚሁ አካል ናቸው።
ከሲኤምሲ ፊት ለፊት ምስራቅ ሉቄ እዚያ ነው አንድ 17 ዓመት ኖሬያለሁ። እኔ በጣም ነው ደስ ያለኝ። ትልቅ ለውጥ ነው ያየሁ። ምክንያቱም ከተማ እድገት ማሳየት አለበት፣ እንደነበር መሆን የለበትም። ከህብረተሰቡ እድገት ጋር ደግሞ እንዲህ እየተለወጠ ሲሄድ ደስ ይላል።
አካባቢውን ውበት ባስጠበቀ፣ የአካባቢውን ገጽታ በጠበቀ መልኩ ከተማውን ዘላቂ ልማት እንዲረጋገጥ እያደረገ ነው። ይሄ ደግሞ በከተማነት የሚመጣውን ጫና እንድንቋቋም የሚያደርግ ነው ማለት።
ድሮ ሌላ ቦታ እዚህ የነበረ አሁን ይሄ አካባቢ የት ነው ብትለው የማያውቅ ሰው ሊኖር ይችላል። ምክንያቱም በጣም ተለውጧል፣ አካባቢ ለምቷል።
ገመናችንን ሸፍን ብለን ነው እንጂ ብዙዎች አዲስ አበባን በእርጅናዋና በቆሻሻ ያነሷታል። ይሄ ለእኛ ውርደት ነው። ስለዚህ ከተማችን ከቆሻሻ የማጽዳት እንደሚቻል፣ በፍጥነት እንደሚቻል፣ ይሄ ረጅም ጊዜ ይፈጃል፣ ባህል ለውጥ መምጣት አለበት፣ እንደዚያ ነው ሲባል ነበረ ስንል ነበረኛ። ነገር ግን ቆርጠን እንዳመራር ከዘመትን ማህበረሰቡ እንደሚከተለን ያየንበት አንዱ ትልቁ ኮሪደር አንድ ነው።
የአዲስ አበባ ኮሪደር ልማት ገጽታዋን ማስዋብ ብቻ ሳይሆን ለሁሉም ነዋሪዎቿ ለኑሮ የምትመች የጸዳችና የተዋበች መዲና ማድረግን ያለመ ነው። በመጀመሪያው ዙር የተሰሩ የኮሪደር ልማት ስራዎች ለዚህ ማሳያ ናቸው።
አሁን ብዙ ሰው አልባሌ ቦታ ከመሄድ ይልቅ መጽሐፍ ይዞ ለማንበብ፣ የተለያዩ የጥበብ ስራዎችን ለመስራት እየተጠቀመበት ነው ያለው።
የሰራናቸው ህንፃዎች ሁሉ ውበታቸው አሁን እየወጣ ነው። የምናያቸው ነገሮች በሙሉ መልካቸው ተቀይሯል፣ ደስ በሚል ሁኔታ።
ሰው በተፈጥሮ ውበት ይፈልጋል፣ ውበትን ማድነቅ ይፈልጋል። ስለዚህ እንደ ልቡ መንቀሳቀስ ይፈልጋል። ተንቀሳቅሶም ደግሞ ማየት የሚፈልገውን ነገር፣ መጎብኘት የሚፈልገውን ነገር እንዲጎበኝ ያደርጋል።
Vibrant የሆነ bustle የሆነ አካባቢ እንፈጥራለን። ይሄ የውበቱ አንዱ መገለጫ ማለት ነው። ስለዚህ የመሬት ገጽታውን አስጠብቀን ስንሰራ አንዱ ውበቱ አንዱ element ወይም አካል አንዱ ነው ማለት ነው።
ውብ አዲስ አበባ የትውልድ አገሬ ያደግኩብሽ መንደር።
ሁለተኛው የኮሪደር ልማት ደግሞ አዲስ አበባ በ8 አካባቢዎች የተከናወነ የሚገኝ ነው። በሁለተኛው ምዕራፍ የሚከናወነው የኮሪደር ልማት በአጠቃላይ 2879 ሄክታር መሬት የሚሸፍን ሲሆን 240 ኪሎ ሜትር የአስፋልት እንዲሁም 237 ኪሎ ሜትር የእግረኛ መንገድን ያካተተ ነው። በስምንቱ የኮሪደር ልማት ስፍራዎች 32 የህፃናት መጫወቻዎች፣ 79 የሚሆኑ የህዝብ መዝናኛ ስፍራዎች እንዲሁም 114 የመኪና ማቆሚያ parking ና የታክሲና አውቶቡስ ተርሚናሎችን ያካተተ መሰረተ ልማት በመከናወን ላይ ነው። ከነዚህ በግንባታ ላይ ከሚገኙ 8 ኮሪደሮች መካከል ደግሞ አሁን የምንገኝበት የሲኤምሲ ሰሚት ጎሮ ቦሌ VIP ተርሚናል ኮሪደር የአዲስ ኢንተርናሽናል ኮንቬንሽን ኤግዚቢሽን ማዕከል ኮሪደር አንዱ ነው። ይህ ርዝመቱ 10.8 ኪሎ ሜትር የሆነ ቦሌ ዓለም አቀፍ አውሮፕላን ማረፊያን ከአዲስ ኢንተርናሽናል ኮንቬንሽን ሴንተር ጋር የሚያገናኝ ትልቅ ፕሮጀክትም ነው።
በዋናነት ዓላማ አድርጎ እየተሰራ ያለው የአዲስ ኢንተርናሽናል ኮንቬንሽን ሴንተር የከተማችን አንዱ መዳረሻ ሆኖ እየተሰራ ያለ ስለሆነ ከሀገራችን መግቢያ በር ከሆነው ከቦሌ ኤርፖርት ተነስቶ ወደዚህ convention center የሚመጡ እንግዶቻችንን በቀጥታ ማስተናገድ የሚያስችል ግዙፍ መንገድ ነው ማለት ነው።
በአንድ መስመር ላይ ተጓቶ ዞሮ ከመሄድ አሁን ይሄ መተሳሰሩ ቀጥታ አሁን ለዚህ አካባቢ ትልቅ አስተዋጽኦ አለው። የቦሌ እንትኑ ከአየር መንገድ ወደዚህ ለሚመጣ።
ይሄኛው ወደ ኤርፖርት የሚወስደው መንገድ ያልነበረ በመሆኑ ወደ ቦሌም ይሁን ወደ መገናኛ ይሁን ከሲኤምሲ ከአያት የሚወጡ መንገዶች መኪኖች በቀጥታ የሚሄዱት ወደ መገናኛ የነበረ ነው። በሌላ በኩል ይሄ ወደ አዳማ እንደዚሁም ቢሾፍቱ ወደ ሐዋሳ መውጫ መንገድ ነው። በጣም ምቹና የሚያሳልጥ መንገድ ነው። በመንገድ ደረጃ ስፋቱ አራት መኪኖችን በአንድ ጊዜ በግራና በቀኝ የሚያስኬድ ነው። በድምር ወደ 8 መኪኖች በአንድ ጊዜ የሚሄዱበት ነው። ሰፊ median ያለው ትልቅ መንገድ ነው ማለት ነው። በሌላ መልኩ ይሄ ኮሪደር ሲሰራ የከተማውን ነዋሪ የትራንስፖርት ችግር ከመፍታት ባለፈ በከተማችን እያለማን ያለናቸውን የቱሪዝም መዳረሻ፣ የኮንፈረንስ መዳረሻ የሆኑ ቦታዎችን የሚያገናኝ ኮሪደር ነው ማለት ነው።
ተሰብሳቢዎች ወደዚህ ከተማ ሲመጡ አንድ እጅግ አመቺ የሆነ የኮንፈረንስ facility እንዲኖር ያስፈልጋል። ሁለት፣ በሚዘዋወሩበት ቦታም መጥተው እዛው ኮንፈረንስ ብቻ መግባት ሳይሆን ለኢኮኖሚውም ጠቃሚ የሆኑ ከሱ ጋር ተያያዥ የሆኑ እንቅስቃሴዎችን ስለሚያደርጉ፣ ሰዎች አብረውም ቱሪዝምም ስለሚያካሂዱ የተለያዩ የቱሪስት መሰረተ ልማቶችም አብረው ይገነባሉ። ከዚህ አኳያ እንግዲህ የኮሪደር ልማቱ ከኮንፈረንስ መሰብሰቢያ አዳራሾች ግንባታ ባሻገር ሁለንተናዊ የሆነ እድገትን ከተማ ውስጥ ለማምጣት የሚደረግ እንቅስቃሴ ስለሆነ ይበልጥ ሳቢና ምቹ ያደርገዋል ለጎብኚዎች። ከዚህ አኳያ የከተማ ዲፕሎማሲን ለማራመድ ከተማችን ተመራጭ የዲፕሎማቶች መዳረሻ እንድትሆን የበለጠ እድል የሚፈጥርላት ነው የሚሆነው።
አንዱ ተቋም ገንብቶ የጨረሰውን ሌላኛው ሲያፈርስ፣ 1ና 2 ዓመት ሳያገለግሉ መልሰው ሲፈርሱ የኖሩ ፕሮጀክቶች በርካቶች ናቸው። ይህም ቀደም ሲል የነበሩ ግንባታዎች ዘላቂ ክትመት እንደ ግብ ላለመቆጠሩ ማሳያ ሆነው የሚቀርቡ ይሆናሉ ማለት ነው። በአሁኑ የኮሪደር ልማት ስራዎች የስራ ስምሪት ወቅት እነዚህና መሰል ችግሮች እንዳይከሰቱ ተቋማት በመናበብና ኃላፊነታቸውን ወስደው በመተግበር ላይ ይገኛሉ። የኮሪደር ልማቱ የመንገድ፣ የመብራት፣ የቴሌኮሙኒኬሽን፣ የውሃ፣ በአጠቃላይ በመሬት ውስጥና በመሬት ላይ የሚገነቡ መሰረተ ልማቶችን በቅንጅትና በአግባቡ እየተከናወኑ ይገኛሉ።
አንዱ እኮ ሰርቶ ሲሄድ አንዱ መጥቶ ያፈርሳል። አንዱ ቴሌ ሲመጣ እንደገና መብራት ኃይል ይመጣል። ተዛማጅ ደግሞ እንደዚህ አይነት ነገሮች የመፈራረሶች ነገሮች ነበሩ። አሁን ግን እንደዚህ አይነት ነገር የለም።
እኔ ራሴ ተች ነበረ። ምንድን ነው አይናበቡም። መብራት ኃይል ሰርቶ ከሄደ በኋላ ውሃ ክፍል መጥቶ ቆፍሮ እንደገና የተሰራው የሀገር ኢኮኖሚን ለምንድን ነው እንደዚህ የሚባክነው? ለምን አይናበቡም? እኔ ራሴ ተች ነበረ እና አሁን አያያዙን ሳየው አስቀድሞ እንትኖች እየተሰሩ ያለሁ ውሃ መብራትም እየተቀበረ ውሃም በመሬት ውስጥ እየተቀበረ እየሄደ ስልኮችም እንደዚያ ምናልባት ወደፊት ያ ህብረተሰቡ የሚያማርረው ችግር ይፈታል ብዬ ነው።
የሰራነውን ነገር ማፍረስና ማበላሸት ነው የሚሆነው። ያ በሚሆንበት ጊዜ እድሜው ያጥራል ማለት ነው። ስለዚህ እነዛ ነገሮች በመቀናጀታቸው ምክንያት እነዚህ ትልቅ problem የሆኑብን ነገሮች ተቀርፈዋል ማለት ነው።
የሚዘረጋው መሰረተ ልማት አንዱ ከአንዱ ጋር የተቀናጀ ነው። አንዱን ለመዘርጋት ሌላውን የማታፈርስበት እድል ይዞ ነው የመጣው ማለት ነው። ስለዚህ ዘላቂ ነው ማለት ነው። ጥገና ራሱ አንድ ቦታ ቁጭ ብለህ ነው የምትቆጣጠረው። Asset management እንላለን። አንድ center ላይ situation room ውስጥ ቁጭ ብለህ ራሱ የት እንደተበላሸ check እያደረግ maintenance እያደረግ መሰረተ ልማቱ በቀጣይነት አገልግሎት እንዲሰጥ።
በንድፈ ሀሳብ ደረጃ ነው እንጂ በተጨባጭ የመሰረተ ልማት ቅንጅት በከተማ ልማት ስራዎቻችን ላይ ማምጣት አልቻልንም ነው የነበረው። በዚህ አሁኑ ኮሪደር ልማት ስራችን አንዱ ውጤታማ የሆንበት የመሰረተ ልማት የተቀናጀ የመሰረተ ልማት ስራዎች መስራት ችለናል። ፍሳሽ፣ የኤሌክትሪክ፣ የውሃ፣ የቴሌ፣ የቴክኖሎጂዎችን ተግባራዊ ልናደርግ የምንችልባቸው የ smart pole ኦችን ጨምሮ በርካታ የመሰረተ ልማቶችን አቀናጅቶ የመምራት ስራን አስተምሮናል። በአጠቃላይ ይሄ የኮሪደር ልማት ስራችን አዲስ አበባን ብቻ ሳይሆን በሀገራችን የሚገኙ በርካታ ከተሞችን ያነቃቃ፣ የአፍሪካ ከተሞች በሞዴልነት እንዲያዩት እድል የፈጠረ ትልቅ ስራ ነው።
በዚህ ወቅት ሁለተኛው ዙር የኮሪደር ልማት ስራዎች ለማጠናቀቅ ፍጥነትን ከውበት አቀናጅተው ከመጀመሪያው ዙር ተሞክረው ወስደው ሁሉንም ኮሪደሮች በተያዘላቸው ጊዜ ለማጠናቀቅ በግስጋሴ ላይ ናቸው። የኮሪደር ልማቱ ሰራተኞች ሰባቱንም ቀናት 24ቱንም ሰዓታት ትጋት ላይ ናቸው። በጊዜና በጥራት ከማድረስ አኳያ ይነሱ ለነበሩ ጥያቄዎች ምላሽ የሚሆኑ ብቻ ሳይሆን እንደ ሀገር አዲስ የስራ ባህልን የፈጠሩና የሚያለማምዱ፣ በቀጣይ ሀገር ለምትሰራቸው ፕሮጀክቶች ለስራ ተቋራጮች አዲስ አይነት አሰራርና ፍጥነትን እያለማመዱ የሚገኙ የፕሮጀክት ግንባታዎች ናቸው።
የኮሪደር ልማት እስከዛሬ ከምንሰራቸው ፕሮጀክቶች ወይ እኛ ሀገር ከተለመዱ ፕሮጀክቶች የሚለየው ትንሽ የስራ ባህሉ ለየት ይላል። ፍጥነትንና ጥራትን እና የስራ ሰዓትንም አሻሽለን የምንሰራበት ነው።
አቆይተን በምንሰራበት ጊዜ ውስጥ የሚባክኑት ጊዜዎች መንገዱ ጥቅም ላይ እንዳይውል ያደርግ ነበር። አሁን ግን ቶሎ ወደ ስራ እንገባለን። ስለዚህ መንግስት ላይ price escalation የምንለው escalate የሚያደርገው ነገር ይቀንስለታል ማለት ነው፣ ወይም አይኖርም።
ካለውም የዓለም አቀፍ ኢኮኖሚ እድገት ፍጥነትም አንጻር፣ አሁን ካለው የኑሮ ውድነትም አንጻር ምናምን መቋቋም የምንችለው የስራ ባህላችንን በመቀየር ነው። ያ ደግሞ ይሄ ትንሽ በቀን ውስጥ የ8 ሰዓት መስራት በአሁን ሰዓት ብዙም አዋጭ አይደለም። ሰው ከዚህ ፕሮጀክት የምንማረው በነጋዴውም ይሁን construction ላይ ይሁን የትኛውም ስራ ላይ የስራ ሰዓታችንን መጨመር እና ፍጥነታችንን quality ያችንን ማሳደግ።
አቆራርጥ ነበረ። ይሄ ግን አንድ ቀን እንደውም እንደ አቅሜ ከፈቀደ አዳር መስራት ይችላሉ በዚህ ጉዳይ ላይ እና ያው ረዥም ሰዓት ያው እየጠቀመኝ ነው፣ እየሰራን ያለ ነው።
ምሽትም ቀን መስራት ይቻላል። እንደውም እያደር የተገኘው ልምድ ለካ ለኮንስትራክሽን ስራ ሌሊት ነው የሚሻለው። ብዙ መንገድ ላይ መጣበብ የለም። ምቹ የሆነ ሁኔታ ይፈጥራል።
ለሌባ ለምን ለምን ሳይጋለጥ በትክክል parking እንድንሰራ እኛም ተደራጅተን በህጋዊ መንገድ እንዲሆን ይህንን ምቹ ሁኔታ ፈጥሯል። ገቢ ሆኖልናል።
ኮሪደር ልማቱ ለኛ ይዞ የመጣው ጥሩ ነገር ነው። መጸዳጃው በጥሩ ሁኔታ ገንብቶ ነው የሰሩ ሰጡን። ተደራጅተን እየሰራን ነው።
ባለድርሻነትን ባለቤትነትን አስመስክረዋል። ወጣቶች በጉልበታቸው፣ በሀሳባቸው አካባቢውን በመሰረተ ልማት በመጠበቅም ጭምር ሰፊ ስራ እድል ነው እየፈጠረ ያለው።
የሰው ልጅ በሕይወት ለመቆየት የደም ዝውውር እንደሚያስፈልገው ሁሉ ከተሞችም እንዲያድጉ የዘመነ የመብራት፣ የመንገድ፣ ኢንተርኔት፣ የውሃ መስመር፣ የፍሳሽ ማስወገጃ ስርዓት ሊኖራቸው ይገባል ይላሉ የዘርፉ ባለሙያዎች። ይህ ሲሆን አንድ ከተማ ዘመናዊ፣ ዘመኑን የዋጀ፣ ለነዋሪዎች ምቹ ሆነ ማለት ነው ይላሉ።
ሰው እፎይ ብሎ ቀለል ያለ ኑሮ የሚኖርበት፣ ምክንያቱም SMART የሚለው አምስት ነገሮች ናቸው። አንደኛ SMART S፣ የመጀመሪያው S simple ነው፣ ቀለል ያለ ኑሮ። ሁለተኛ SMART የሚለው M moral ነው፣ ህግና ስርዓት የሚከበርበት ከተማ፣ ግልጽነትና ተጠያቂነት። አሁን ራሱ እይታውን ብታይ visibility and illumination በሚል ማታ ላይ አሁን መብራት ይበራል፣ ግልጽ ነው። የሰው ደህንነቱ ምኑ የተጠበቀ በህግና ስርዓት እንመራለን ማለት ነው። ከዛ R responsive ነው፣ ራሱ ገላጭ ራሱ ምላሽ የሚሰጥ ከተማ አስተዳደር ነው፣ ከተማ ነው የምንፈጥረው ማለት ነው። A የሚለው accountability ነው፣ ተጠያቂነትና ያለበት። Transparent T የሚለው ደግሞ transparency ነው፣ ግልጽነትና ተጠያቂነት የሰፈረበት ነው። ከተማ ውብ መሆን አለበት። Aesthetically ስነ ውበቱ የተጠበቀ መሆን አለበት። የ architecture ጥበቡን የተካኑ ህንፃዎች ይመጣሉ። ሁለተኛ ደግሞ እንደዚህ የምታያቸው amenities የምንላቸው መቀመጫ ቦታዎች፣ መሄጃ ቦታዎች፣ green strip የምንላቸው፣ ሳይክል የሚሄድበት፣ እግረኛ የሚሄድበት፣ ቅይጥና ሰብሰብ ያለ ከተማም ጭምር ነው የምንፈጥረው ማለት ነው።
አዲስ አበባ ያረጀች ከተማ ናት። አዲስ አበባ ለብዙ ዓመታት በጥገና የቆየች እንጂ መሰረታዊ የከተማ ነዋሪዎቿን ፍላጎት የሚያሟላ የተቀናጀ የመሰረተ ልማት አልነበራትም። ወይ መንገድ ይሰራል፣ ፍሳሹ ይረሳል፣ ወይ ደግሞ ኤሌክትሪኩ ይሰራል፣ ከመንገድ ጋር አይቀናጅም፣ ከውሃ ጋር አይቀናጅም፣ ከቴሌ ጋር አይቀናጅም። Smart city የሚለውን concept በሙሉ አካቶ ተግባራዊ የሚደረግ አልነበረም። ከተማ ማለት የነዋሪዎችን ፍላጎት ታሳቢ ያደረገ፣ ተፈጥሮን ጠብቆ ለመኖሪያም ለስራም ለንግድም አመቺ የሆኑ መሰረተ ልማቶችን የሚይዝ ነው።
የዚህ ሁሉ ሂደት ውጤቶች ታዲያ ያማሩ፣ ለአዋቂዎችና ታዳጊዎች መንፈስን የሚያድሱ፣ ለአዛውንቶች ሀሳባቸውን በረጋ መንፈስ የሚወያዩባቸው ስፍራዎች፣ ሕፃናት የሚቦርቁባቸው፣ ወጣቶች ደግሞ የሚዝናኑባቸው ስፍራዎችን የፈጠረ ውጤትን አምጥቷል።
መተህ relax ነው የምታደርገው፣ ትዝናናለህ። እንደምታየው ወንዙም አካባቢውም space ኡም ሁሉ ነገሩ በጣም አሪፍ ነው። ለአይምሮም ለአይንም ስታየው ትልቅ ነገር ነው።
Walk የሚያደርገውም እግረ መንገዱን መጥቶ እግር ኳስ ማየት ይችላል። እግር ኳስ የሚጫወተውም ደግሞ ይሄን environment እያስማማ አብሮ ማስቀጠል ይችላል።
ህጻናት መዝናኛ በፊት አባት ወይ ደግሞ እናት ወይ ግሮሰሪ ሊሆን ይችላል። ከሱ ከራሱ አንጻር ነበር ህጻናት የሚዝና። ዛሬ እዚህ መጥተው ህጻናት ይዝናናሉ። አዛውንቶች የ9 ዓመትም የ90 ዓመትም እኩል ሲራመድ ታያለ ማለት ነው።
ጥሩ ለውጥ ነው። አንድ ከኢኮኖሚ አንጻር ለምሳሌ አሁን እኔ እዚያ ሻይ ቤት ሳንቲም አውጥቼ ነው አይደል የምቀመጥ፣ እንዲሁ አልቀመጥም። አንድ ያንን save አድርጌያለሁ አሁን። ሁለተኛ ደግሞ እንዲህ ቁጭ ብዬ ወጪ ወራጅ እያየሁ እንዲህ ንጹህ አየር እየተቀበልኩ ለእኔ በጣም ትልቅ መዝናናት ነው ብዬ ነው የምወስደው።
ከተማችን ቀስ በቀስ መተንፈሻ እያጣች ነበር። ህዝቡ ይሄ በደንብ አልታወቀው ሊሆን ይችላል። አደጋ እየመጣ ነበር። ዙሪያዋን ከበዋት ካሉ ደኖች በስተቀረ ውስጥ ላይ ቀስ በቀስ እየታፈነች ግንባታ ብቻ ግሬ የሚባለውን መልክ ብቻ እየተላበሰች የመጣችበት ነበረ። ከዛ ውጪ ክፍት ቦታዎች ያስፈልጋሉ ከተማ ላይ ሰዎች የሚገናኙበት፣ አብረው የሚያወሩበት። አእምሮ እኮ መመገብ አለበት። ስጋ ብቻ አይደለም መመገብ ያለበት፣ ተንፈስ ማለት ያለበት ወጥቶ መናፈሻዎች ያስፈልጉታል። ከተማችን ለህፃናት ምቹ አልነበረች። እውነቱን ለመናገር የአዲስ አበባ ልጆች ከመኪና ጋራ አባሮሽ ነው የሚጫወቱ ማለት ይቻላል።
ውብ አዲስ አበባ የትውልድ አገሬ ያደግኩብሽ መንደር።
የወንዝ ዳርቻ ልማት ደግሞ ከውበት ያለፈ ጤናን የመጠበቅ ዓላማ ያለው ትልቅ ፕሮጀክት ነው። አዲስ አበባ የተፋችውን ቆሻሻ መልሳ የምትመገብበት ስርዓትን በሕዝቡ ላይ የጤና ችግር የሚፈጥርበትን መንገድም የሚቀይር ነው። ሁሉም ፈሳሽ ቆሻሻዎች ወደ ወንዝ ከተጨመሩ በኋላ ለአትክልትና ፍራፍሬዎች መጠጥነት ይውላሉ። ያም መርዛማ ውሃ በአትክልቶች ጋር ተዋህዶ ለከባድ የጤና ችግር ይዳርጋል። ይህ የኮሪደር ልማትም ተንጋለው ቢተፉ ተመልሶ ካፉ የሆነውን አካሄድ በመቀየር የወንዝ ዳርቻዎችን የጤናና የውበት ምንጭ አድርጓቸዋል።
ብዙ ጊዜ እነዚህ የሚሞቱት እንስሳ ምናምኖችን ሁሉ ይዞ ይመጣል ጎርፉ ምኑ ምኑ ሲደርስ ደግሞ ጫፍ ላይ ጥሏቸው ይሄዳል። ጫፍ ላይ ጥሎት በሚሄድ ጊዜ ደግሞ ሰፈሩ ላይ ሽታው መቀመጥ አይደለም አያሳልፍም።
አሁን ግን እንደዚህ መሆኑ መቻሉ ለራሱ በጣም ትልቅ ነገር ነው እና ያየነው ትልቅ ለውጥ ነው ያየነው።
አሁን እየሰራን ያለነው የወንዝ ልማት ስራ፣ የተፋሰስ ልማት ስራ ጤናማ ዜጋን በመፍጠር ረገድ እንደዚሁም የትውልዱን በመቅረጽ አካባቢዎቹ ለነዋሪዎች ምቹ በማድረግ የአካባቢ ብክለትንም በመከላከል ረገድ ትልቅ ጉልህ ድርሻ ያለው ነው።
ከወንዞቹ ብክለት የሚነሳው በሽታ የብዙዎችን ህይወት ቀጥፏል። ሁለተኛ በዙሪያቸው የፍሳሽ ስርዓቱ በደንብ የተገነባ የተሰራ ባለመሆኑ የሚመጣው ጎርፍ በየቦታው የፍሳሽ divert ማድረጊያ ቦታ በመሆናቸው በወንዞች ዳርቻ አካባቢ የሚኖሩ ሰዎችንም ህይወት ብዙ ጊዜ ቀጥፏል። ይህንን ችግር አይተን ነው የወንዞች ዳርቻ መልማት አለባቸው፣ ከአደጋ አድራሽነት ወደ ቱሪስት መዳረሻነት እንዲቀየሩ ብለን ነው የያዝነው። በአሁኑ ሰዓት በመልማት ላይ ነው ያሉት።
አዲስ አበባ አሁን ጎዳናዎቿን ገልጣ በፓርኮቿ፣ በሙዚየሞቿና በምቹ ጎዳናዎቿ ለሚመለከቷት ሐሴት የምትፈጥር አዲስ አበባ ሆናለች። በጅምር ላይ ያሉት የልማት ኮሪደር ሲጠናቀቁም አዲስ ውበት፣ አዲስ መስህብ እንደምትፈጥር ይጠበቃል። ጥራት ያለው መሰረተ ልማት ለቱሪስት መዳረሻ ቦታዎች እንደ ድልድይ ሆኖ ያገለግላል። ኢትዮጵያ እምብዛም ተጠቃሚ ያልሆነችበት የሀገር ውስጥ ቱሪዝም መነቃቃት ታይቶበታል።
በሚሊዮኖች የሚቆጠሩ የሀገር ውስጥ ቱሪስቶች ባለፉት 9 ወራት ብቻ ከተማችንን መርገጥ ችለዋል፣ መጎብኘት ችለዋል። የኮሪደር ልማቱ በተለየ ደግሞ ለዚህ አስተዋጽኦ አለው። ሰው በተለያየ ሚዲያ የኮሪደር ልማቱን እየተከታተለ ነው ያለው። በሚያገኘው access ስለ ከተማችን የልማት እንቅስቃሴ ያየውን ነገር በሚዲያዎች መጥቶ ደግሞ በአካል ማየት ይፈልጋል። እንግዲህ ለሀገር ውስጥ ቱሪዝም በጣም በጣም ከፍተኛ አስተዋጽኦ ይኖረዋል። ሰው inspire እንዲያደርግ፣ ሰው ከቤት ወጥቶ እንዲንቀሳቀስ፣ ይህም ብቻ ሳይሆን የጉብኝት ባህላችንንም ጭምር የሚቀይር የልማት ስራ ነው ብሎ መውሰድ ይቻላል። እየታዩ ነው። ሁላችንም እንደምናየው መንገድ ላይ walk እያደረግን ብናይ በርካታ የውጭ ሀገር ቱሪስቶች በኮሪደር ልማት ላይ በሳይክል መንገድ ላይ እየሄዱ እየጎበኙ እያየን ነው ማለት ነው።
በጥቅሉ ከተማችንን ውብ ጽዱ ያደርጋል። ከቆሻሻ ያጸዳታል፣ ያሳምራታል፣ ያስውባታል። ለጤና በጣም ትልቅ አስተዋጽኦ አለው። ሁለተኛ ከዚሁ ጋር ተያይዞ ከተማችን የቱሪስት መዳረሻ ትሆን ዘንድ አስተዋጽኦ አለው። ቱሪስቶች ፊታቸውን ወደዚህ እንዲመልሱ የሚጎበኟት ከተማ እንድትሆን ያደርጋታል።
አዲስ አበባ የተለያዩ ሀገራት ኤምባሲዎች፣ ቆንጽላዎችና የዲፕሎማቲክ ማህበረሰብ መቀመጫ ድንቅና ውብ ከተማ ብትሆንም እንደ ዕድሜው ያልዘመነች፣ መሰል የአፍሪካ አቻዎቿን እንኳን ያልተስተካከለች፣ ውበትና መሰረተ ልማቶቿን ለማቀናጀት የተቸገረችበት ጊዜ ታሪክ እየሆነ ይመስላል። አዲስ አበባ ከጄኔቫና ኒውዮርክ ቀጥላ ሶስተኛዋ የዓለም የዲፕሎማሲ ማዕከል ነች። ከ138 በላይ ኤምባሲዎችና ቆንጽላ ጽሕፈት ቤቶች የሚገኙባት፣ እንደ አፍሪካ ህብረት፣ የተባበሩት መንግስታት ድርጅት የኢኮኖሚክ ኮሚሽንና መሰል ተቋማትን ያቀፈች ዲፕሎማሲያዊ ማዕከልነቷን የሚያጠናክርላትን እድል የኮሪደር ልማቱ ይዞላት መጥቷል።
አዲስ አበባ ከተማ ለነዋሪዎቿ ብቻ ሳይሆን ምቹ መሆን ያለባት ለምታስተናግዳቸው እንግዶችም ምቹነቷን፣ ሳቢነቷን ጠብቃ መቆየት ይገባታል። የአፍሪካ ህብረት 38ኛው የመሪዎች ጉባኤ ወቅት መሪዎች፣ የውጭ ጉዳይ ሚኒስትሮች ከሀገራችን ባለስልጣናት ጋር ባደረጓቸው ሁለትዮሽ ውይይቶች ወቅት እኔም ራሴ የታዘብኩት በመጀመሪያ የሚያነሱት ከተማችሁ ተቀይሯል፣ እንዴት ነው በዚህ በአጭር ጊዜ ውስጥ ይሄ ሁሉ ስራ ሊሰራ የቻለው የሚሉ ጥያቄዎች የአግራሞትና የአድናቆታቸውን የገለጹበት ነው። ይሄ ምንድነው ፋይዳው ለዚህ ከተማ ነዋሪዎች? እስካሁን የነበራትን የዲፕሎማሲ መዲናነትን ማጽናት ብቻ ሳይሆን ዛሬ ዓለም የውድድር ዘመን ነው። ከተሞች የተሻለ ካፒታል፣ የተሻለ ዓለም አቀፋዊ እንቅስቃሴዎችን ለመሳብ ፉክክር የሚያደርጉበት ወቅት ነው። ከዚህ አኳያ አዲስ አበባ ከተማ በዚህ በኮሪደር ልማቱ ራሷን መቀየር መቻሏ በቀጣይም ሌሎች ዓለም አቀፍ ድርጅቶች በመዲናችን የሚስተናገዱበትን እድል የሚያሰፋና የነበሩትንም የማጽናት እድሉ እጅግ የሰፋ ነው። ይሄ ብቻ ሳይሆን ይሄ የኮሪደር ልማቱ ይዞት የመጣው የአረንጓዴ ልማት ጽንሰ ሀሳብም ከተማውን ለምቹነት ለማረጋገጥ አረንጓዴ ከመሆኑ ጋር በተያያዘ የኃይል አጠቃቀሙም እንዲሁ ታዳሽ ኃይልን የመጠቀም አቅጣጫ እየተከተለ መምጣቱ ከዓለም ከተሞች ተወዳዳሪና ተፎካካሪ ሊያደርገው እንደሚችል ማሳያው ነው።
ኮሪደሩ አዲስ አበባን የኮንፈረንስ፣ የቱሪዝም ብሎም የአፍሪካ መዲናነቷን ይበልጥ አጠናክራ ተመራጭ እንድትሆን አድርጓታል። ለዚህ ማሳያው በቅርቡ በከተማችን እየተካሄዱ ያሉ ኮንፈረንሶች፣ የተለያዩ ስብሰባዎች፣ ኤግዚቢሽኖች አንዱ ማሳያ ናቸው ብሎ መውሰድ ይቻላል።
ውብ አዲስ አበባ የትውልድ አገሬ ያደግኩብሽ መንደር።
እንጦጦን ያለማች አዲስ አበባ ሸገር ፓርክን፣ አንድነት ፓርክን፣ አድዋ ሙዚየምን ለውበቷ ተጨማሪ ጌጥ ያደረገችው መዲናዋ አዲስ ኢንተርናሽናል ኮንቬንሽን ማዕከልን ገንብታለች። የኮንፈረንስ ማዕከልነቷን ለማስቀጠል ሁነኛ ስፍራ ሆኗል። የአዲስ አበባ ውብና ጽዱ መሆን የኮንፈረንስ ቱሪዝም አቅምን በአግባቡ መጠቀም የሚያስችል እድልን ፈጥሯል። በዚህ ፕሮጀክት ሲኤምሲ ሰሚት ጎሮ ቦሌ VIP ተርሚናል የኮሪደር ልማት ቦሌ ዓለም አቀፍ አውሮፕላን ማረፊያን ከአዲስ ኢንተርናሽናል ኮንቬንሽን ማዕከል ጋር በማገናኘት ትልቅ የኮንፈረንስ ማዕከልነቷን ለማጠናከር ሁነኛ ፕሮጀክት ሆኖ ተከስቷል።
አንድ convention center በሺዎች የሚቆጠሩ ተሳታፊዎች ስለሚመጡ እንደ ልባቸው ተንቀሳቅሰው ወደ ስብሰባ ቦታቸው እንዲሄዱ ትልቅ አስተዋጽኦ ይኖረዋል። ለሱም ብቻ ሳይሆን እንግዲህ አካባቢውንም ትልቅ ውበት አላብሶታል። ከዚህ በፊት እንግዲህ ቱሪስት ሲንቀሳቀስበት የነበረው ውስን የሆኑ የ transportation way ኦች ነበሩ። እሱም መኪና ብቻ ነው ወይም ታክሲ መጠቀም ብቻ ነው። አሁን ላይ ግን የኮሪደር ልማቱ በተለይ ደግሞ የ bicycle መንገድም ስላለው ቱሪስት በሚመቸው የ transportation means ሳይክል ቢፈልግ፣ መኪና ቢፈልግ በሱም እየተንቀሳቀሰ ከተማውን እየጎበኘ ጥሩ አየር እየወሰደ ወደሚቀጥለው መዳረሻው መሄድ ይችላልና በዚህ ዘርፍ በተለይ ለውጭ ሀገር ቱሪስቶች፣ ቦሌ አየር መንገድ ሰፊ ሰዓት ለሚያሳልፉ ቱሪስቶች የኮሪደር ልማቱ በጣም በጣም ትልቅ አስተዋጽኦ ይኖረዋል።
የአድዋ ውስጥ ብቻ በርካታ ኮንፈረንሶች ተካሂደዋል በዚህ ዓመት። አዲስ convention center ደግሞ ከተከፈተ ጊዜ ጀምሮ እንዲሁ እንግዶችን እያስተናገደ ነው የሚገኘው በኮንፈረንስ። ስለዚህ አዲስ አበባ ከዲፕሎማሲ መዲናነቷ ባሻገር እነኚህ በየጊዜው የሚገነቡ አመቺ የሆኑ፣ ለስብሰባ አመቺ የሆኑ፣ ለተሰብሳቢዎች አመቺ ምህዳር የሚፈጥሩ ሁኔታዎችን ባካተተ መልኩ የምታስተናግዳቸው እንግዶች ምቹ የኮንፈረንስ destination ያደርጋታል።
ትልቅ potential ይዛ ይሄን stopover tourism ያልተጠቀመች ሀገር ነች። የ2024ን ሪፖርት ብቻ ካየን ወደ 11 ሚሊዮን የሚጠጋ passenger አዲስ አበባ ነክቶ ወደ ሌላ ሀገር ተንቀሳቅሷል። ይሄን በጥቂቱ አዲስ አበባን እንዲጎበኝ፣ stopover ስንል transit tourists ጥቂት ሰዓታት ነው የሚኖራቸው። 2 ሰዓት 3 ሰዓት ያለው አንድ transit tourist ወጥቶ ቦሌን ጎብኝቶ መመለስ ይችላል። ወጥቶ አድዋ ሙዚየምን ጎብኝቶ መመለስ ይችላል። ይሄ ደግሞ ለቱሪዝሙ በጣም እንዲፋጠንና እንዲሳለጥ ያረገ ምቹ ሁኔታ የፈጠረ ልማት ነው ብሎ መውሰድ ይቻላል።
በርካቶች ወደ አዲስ አበባ መምጣትን እንደ አንድ ፓን አፍሪካኒዝም መገለጫ አድርገው ይወስዱታል። ኔልሰን ማንዴላ Long Walk to Freedom በሚለው መጽሐፍ ፓሪስ፣ ኒውዮርክ ወይንም አሜሪካ ከሚሄድ አዲስ አበባ መሄድ ለእኔ ልዩ ትርጉም አለው፣ በሕይወቴ ልዩ ስፍራ የምሰጠው ነው ብለው ምስክርነታቸውን የሰጡበት ነው። ይሄ ማንዴላ ብቻ ሳይሆኑ ሌሎች በርካታ ከአፍሪካ ከተሞች እና ሀገራት የሚመጡ ወንድሞቻችንና እህቶቻችን አዲስ አበባን የማየት ጉጉት አላቸው። አዲስ አበባ መጥተው በሚያዩበት ጊዜ የዛ አይነት ስሜት የሚፈጥር experience ነው ያላቸው።
የአዲስ አበባ መልክ ሲያምር በነዋሪዎቿ ፊት ላይ የሚነበብ እርጋታን ይፈጥራል። የመዲናዋ ምቹነት የማህበረሰብ የኑሮ ዘይቤን ይቀይራል። ጽዳትና ውበት የነዋሪዎቹ አካላዊና አእምሯዊ ጤና እንዲጠበቅ የሚያስችልም ያደርገዋል። የከተማ ፕላን ባለሙያዎች እንደሚሉትም በየዘመናቱ የንግድ፣ የኪነ ጥበብና የሃይማኖት ማዕከላት እንዲሁም የስልጣኔ ማዕከላት ከተሞች ሆነው ዛሬም ቀጥለዋል።